እንደምናመሻችሁ፣ ሰላም ጤና ይስጥልኝ። እህታችሁ ትዕግስት ነኝ። እንደምናችሁ፣ ደህና ናችሁ ሆይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እግዚአብሔር የተመሰገነ የተባረከ ይሁን። በሀገር ውስጥ ያላችሁ እህቶቼ፣ ወንድሞቼ፣ በክርስቶስ ኢየሱስ ያላችሁ ክርስቲያኖች ሁሉ በጌታ በኢየሱስ ክርስቶስ ስም የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን እያልኩኝ ዛሬ ከእናንተ ጋር ላወራ ወይም ደግሞ የእግዚአብሔርን ቃል ልናገር መጥቻለሁ። መከራን ስለመታገስ በሚል የእግዚአብሔርን ቃል ላወራ መጥቻለሁ ከእናንተ ጋር። በቅድሚያ በግፍ ሕይወታቸውን ላጡ ወንድሞቼና እህቶቼ ጌታ በጣም የሚያሳዝን ሁኔታ ላይ ነው ያለችው ኢትዮጵያ። አሁን ግን የሚያጽናና የእግዚአብሔር መንፈስ በእውነት እግዚአብሔር አምላክ ቤተሰቦቻቸውና እነሱን የሀገሩን ሕዝብ ሁሉ እንዲያጽናና በጌታ በኢየሱስ ክርስቶስ ስም ይህንን ሰላምታዬ ይድረሳችሁ እላለሁ። እህታችሁ ትዕግስት ነኝ። ተባረኩልኝ። ኢየሱስ ክርስቶስ ጌታ ነው። ዛሬ ልንነጋገር ያሰብኩት ወይም ደግሞ የእግዚአብሔርን ቃል ከእናንተ ጋር ላወራ የገባሁት ዋናው ምክንያት መከራን ስለመታገስ በሚለው ቃል አንዳንድ የእግዚአብሔር ቃል ከእግዚአብሔር ቃል ውስጥ የምንነጋገረው ነገር አለን። አሁን በጣም በአይምሮ ሲታሰብ ለንግግርም በጣም ግራ የሆነ ነገር ምን ማለት እንደሚቻል እንኳን እስከማይቻል ድረስ የሚሆነው የምናየውና የምንሰማው እጅግ ያሳዝናል። ቢሆንም ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር አምላክ ለሞቱት እህቶቼና ወንድሞቼ ለቤተሰቦቻቸው መጽናናትን እንዲሰጥ እማጸናለሁ። እንግዲህ የእግዚአብሔር መንፈስ ያጽናናችሁ ከማለት ውጪ ምንም ማለት አይቻልም። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። አሁን በጣም ብዙ ልናወራበት፣ ብዙ ልንነጋገርበት፣ ብዙ ልንሰብክበት የማንችልበት ሁኔታ ላይ ደርሰናል። ምክንያቱም ይሄ በሰው ዘንድ በጣም የከበደ ነው። ምን ለማውራት አይቻልም፣ ምንም ማለትም አይቻልም። ግን አንድ ነገር እንደዚህ ላለው ክብር ለእግዚአብሔር ለአምላካችን ይሁን። እግዚአብሔር የአምላካችን ስም የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ መከራን ስለመታገስ የሚለው በሚል ቃል የእግዚአብሔር ቃል ምን ይላል የሚለውን ቃል ወደ እናንተ ይዤ መጥቻለሁ። ኢየሱስ ክርስቶስ ጌታ ነው። ሰሞኑን አቅም ያጣሁበት፣ መነጋገር የማይቻልበት፣ በጣም የሚያሳዝን፣ ሰው ይሄንን ያህል የከፋበት፣ ሰው ይሄንን ያህል ወደ አውሬ የተቀየረበት ሁኔታ አቅም ያሳጣል፣ ጉልበት ያሳጣል። ግን እግዚአብሔር አለ ከኛ ጋር፣ እግዚአብሔር አለ ከህዝቡ ጋር። ኢየሱስ ክርስቶስ ጌታ ነው። ተስፋዬ ጋቢሶ ሲዘምር ነበረ እና እግዚአብሔር ሲረዳ ከሰማያት ወርዶ እያለ ይናገር ነበረ። አሁን ሊረዳን ሊያግዘን የሚገባ እግዚአብሔር ብቻ ነው። ሰውን የምንመካበት፣ ሰውን ተስፋ የምናደርግበት፣ እንደዚህ እንደዛ የምንልበት time አይደለም። አሁን የሚያስፈልገን የእግዚአብሔር ሕልውና ብቻ ነው። ለምድሬ፣ ለሕዝቤ፣ ለሕዝበ ክርስቲያን የሚያስፈልገው የእግዚአብሔር ሕልውና የእግዚአብሔር ሀልዎት ብቻ ነው። እንግዲህ ሊያተርፍ የሚችል እሱ ሲራራ ነው። እግዚአብሔር አምላክ እጁን ሲዘረጋ ምሕረት ሲያደርግ የእግዚአብሔር ምሕረት ብቻ ሲመጣ ሰው ተዛሎ ሊቀመጥ ይችላል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ የሚመጣውን ሁሉ አሁን ተቀበሉ፣ ችግሩን ተቀበሉ፣ መከራውን ታገሱ ማለት ቀላል ነው። በሩቅ ቦታ ሆኖ እንደዚህ እንደዛ ብሎ ለማውራት በጣም ቀላል ነው። ግን እዛ ችግር ውስጥ ያሉ ሰዎችን ስናስብ እንታመማለን ሁላችንም። ክብር ለእግዚአብሔር ለአምላካችን ይሁን። ይሄ ሊሆን ግድ ስለሆነ እግዚአብሔር አምላክ ትዕግስቱን እንዲሰጣችሁ ከልብ የሆነ ጸሎቴን አቀርባለሁ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ደስ የሚሰኘው ነገር ግን ሰው እምነቱን ጠብቆ ሕይወቱን ሲያሳልፍ በጣም ደስ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። በመከራ ስለመታገስ በሚል ቃል ይዤ መጥቻለሁ። እንግዲህ በመከራ መታገስ ምን ማለት ነው? እንግዲህ ይሄ አሁን በጣም ትልቅ የህይወት ፈተና ነው። በምድራችን ላይ ያለው፣ በህዝቦቻችን ላይ፣ በወንድሞቻችን ላይ፣ በእህቶቻችን ላይ የሚደረግ በጣም ትልቅ ፈተና ነው።
እንግዲህ ኢየሱስ ክርስቶስ ጌታ ነው። በሞትና በሕይወት መካከል ነው ፈተናው። ኢየሱስ ክርስቶስ ጌታ ነው። እሺ ያለ ይቀበላል፣ እምቢ ያለ ግን ደግሞ ይሞታል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ ጌታ ኢየሱስ ክርስቶስ ወደዚህ ምድር በመጣበት ሰዓት ያለ በደሉ ያለ ኃጢአቱ እሱ የእኛን መከራ የእኛን ስቃይ የእኛን በደል በመሸከሙ ብቻ ሕይወቱን አሳልፏል በዚህ ምድር ላይ። እና ምንም ያላደረገውን የፈጠራቸውን ፈጣሪ በሚገርምና በሚደንቅ ሁኔታ ሕይወቱን ከዚህ አስወግደውት ነበር። ኢየሱስ ክርስቶስ ጌታ ነው። ግን ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ጌታ ኢየሱስ ክርስቶስ ግን ተነስቷል። ጌታ ኢየሱስ ክርስቶስ ተነስቶ በአባቱ ቀኝ ተቀምጧል። ለእኔና ለእናንተ ይማልዳል። ስለዚህ ማምለጫችን ጌታ ኢየሱስ ክርስቶስ፣ መደበቂያችን፣ መሸሸጊያችን እሱ ስለሆነ በክርስቶስ ኢየሱስ እያመንን ጌታ ኢየሱስ ክርስቶስን አዳኝ አድርገን ዋሳችን አድርገን ይዘን ሕይወታችን ቢያልፍ እንዴት መልካም ነገር ነው ብዬ ለመናገር እወዳለሁ። እና ጌታ ኢየሱስ ክርስቶስ በዚህ ምድር በመጣበት ሰዓት እንግዲህ ያለ በደሉ ያለ ኃጢአቱ ያለ ምንም ባላጠፋው በሰው ልጆች ተቀጥቅጦ እስከ መጨረሻው ድረስ ሕይወቱን አሳልፎ የሰጠበት ምክንያት ለእኔና ለእናንተ ፍቅር በመስጠት ለእኔና ለእናንተ ሕይወትን ለመስጠት ነው። ያለ በደሉ በነፃ የእሱ ሕይወት ተከፍሎ እኔና እናንተ በነፃ ወደ መንግስቱ ልንገባ ክርስቶስ ኢየሱስ ይህንን አድርጓል። እንግዲህ አሁን የምናየውና የምንሰማው የምንመለከተው ጌታ ኢየሱስ ክርስቶስ የሚመጣበት መንገድ ጠራጊ እንደሆነ በደንብ አድርጎ ያሳውቀናል። ኢየሱስ ጌታ ነው። እንግዲህ ወገኖቼ ክርስቲያኖች የሆናችሁ አሁን ዛሬ የኦርቶዶክስ እምነት ብቻ ተከታይ አይደለም የሚታረደው፣ ነገም ደግሞ ይቀጥላል። የሚሆነውን ነገር አናውቅም። ግን በሚሆነው ነገር ሁሉ ጸንተን የምንቆምበትን ኃይል ጸጋን ከጌታ እንድንለምን እግዚአብሔር አምላክ ይርዳን። ኢየሱስ ጌታ ነው። ሮሜ 12:12 ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ በተስፋ ደስ ይበላችሁ በመከራም ታገሱ ይላል። ኢየሱስ ጌታ ነው። በደስታ ደስ ይበላችሁ በመከራም፣ በተስፋም ደስ ይበላችሁ በመከራም ታገሱ ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ በደስታ ደስ ይበላችሁ በመከራም ታገሱ ያለው የእግዚአብሔር ቃል ነው። ስለዚህ ወገኖቼ በመከራችሁ እንድትታገሱ በተስፋችሁ ደግሞ ደስ እንድትሰኙ የእግዚአብሔር ቃል ይሄንን ይላል። በተስፋ ደስ ይበላችሁ በመከራም ታገሱ እያለ የእግዚአብሔር ቃል ይናገራል። የሚታየውና የሚሰማው ነገር እጅግ ቢያሳዝን፣ እጅግ ልብን ቢያራራ፣ ጆሮን ጭው ቢያሰኝም የሆነው ነገር ተፈጽሟል። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ምንም በማያውቁ ኑሯቸውን በሚኖሩ ግራና ቀኛቸውን በማያውቁ ትልልቅ አዛውንቶች እንደውም በጣም በሚዘገንንና በሚዘገንን ሁኔታ መስማት በማንችልበት ሁኔታ ላይ የብዙ ሰዎች ሕይወት አልፏል። ኢየሱስ ጌታ ነው። እንግዲህ የእግዚአብሔር ቃል ምን ይላል? በተስፋ ደስ ይበላችሁ በመከራችሁም ታገሱ። ይሄ የመጣው መከራ፣ ይሄ የምታዩት ጭንቅ፣ ይሄ የምታዩት መሰደድ፣ ይሄ ባደጋችሁበት ምድር በኖራችሁበት ሁኔታ የተፈጠረው ነገር ሁሉ ልባችንን አዝነናል፣ ከልባችን አዝነናል። ኢየሱስ ጌታ ነው። ግን እንደዚህ ይላል የእግዚአብሔር ቃል፣ ይሄ ሊሆን ግድ ስለሆነ በመከራችሁ በደስታ በተስፋ ደስ እንዲላችሁ በመከራ እንድትታገሱ የእግዚአብሔር ቃል ይህንን ይናገራል። ገላትያን 6:9 ላይ ደግሞ እንደዚህ ብሎ ይናገራል። ባንዝል በጊዜው እናጭዳለን፣ መልካም ስራ ለመስራት አንታክት እያለ የእግዚአብሔር ቃል ይናገራል። ብዙዎቻችሁ አይታችሁ እንደሆነ ብዙ ይሄንን መቼስ ሁሉም ሰው የተከታተለው ነገር ነው። ይሄ ይፋ ስለሆነ ምንም የሚያደባብቅ ነገር አይደለም። ለዚህ ሞት የተጋለጡት በጣም ትልልቅ ሰዎች፣ አዋቂዎች፣ በፍሬ ህይወታቸው በፍሬ የተገለጠ መልካምነታቸው የታዩ ሰዎች ናቸው። ስለዚህ እነዚህ ሰዎች ይሄ ነገር ሊገባቸው አይገባም ነበር፣ ግን ይሄ ሆነ፣ ይህ ሆነ፣ በእነሱ ህይወት ላይ እንደዚህ አይነት ድርጊት እንዲፈጸም ሆነ። ግን መልካም ስራ እንስራ፣ ከሞትም በኋላ እንኳን የሚወራልን ነገር ከሞትም እያለን በህይወት እያለን ሳይሆን ከሞትን በኋላ እንኳን የሚወራልን መልካም ነገር እንዲኖረን እግዚአብሔር ይርዳል። ባንዝል በጊዜው እናጭዳለን፣ መልካም ስራ ለመስራት አንታክት ይላል። ሰዎች መልካም ስራ በመስራት ምድር ላይ ስለሚጠራላቸው መልካም ነገር ወይም ጥሩ ዝና ብቻ አይደለም እግዚአብሔር አምላክ ደስ የሚሰኝበት። በምድር ላይ እግዚአብሔር የሚፈልገው ነገር አለ ከሰው ልጆች ጋር፣ ከሰው ልጆች ላይ ኢየሱስ ጌታ ነው። ወገኖቼ፣ ነፍሳችን በአምላካችን ፊት ስትሄድ ብቻዋን በእግዚአብሔር ፊት ትቀርባለች። ከልጅነት እስከ እውቀት የሰራችውን ያደረገችውን በሕይወቷ ሙሉ በአምላኳ ፊት ልክ እንደ ራቁት ነው። ስለዚህ ሰዎች መልካም ነገር መስራታቸው በምድር ላለው ስማቸው፣ በምድር ላለው ሰዎች ጥሩ ስራ ሰራ እንዲሏቸው ብቻ ሳይሆን በሰማይ መግቢያ እንደተዘጋጀላቸው የእግዚአብሔር ቃል ይናገራል። ምንድን ነው የሚለው? ባንዝል በጊዜው እናጭዳለን፣ መልካም ስራ ለመስራት አንታክት። ብንሞትም እንኳን ከሞት በኋላ ህይወት አለ። ከሞት በኋላ ህይወት የሚኖረን ወደዛ ህይወት የምንገባበት መልካም ስራችን ነው። የኔ እናንተ መልካም ስራ። ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ለአምላካችን። በክርስቶስ ኢየሱስ አምነን የዘላለም ህይወት አግኝተን የዘላለም ህይወት ካገኘን በኋላ ደግሞ በፍሬ የምንገለጠው መገለጥ በላይ በሰማይ ቦታ ያሰጠናል ልል እወዳለሁ። ራእይ 3:10 ላይ የትዕግስቴን ቃል ስለጠበክ እኔን ደግሞ በምድር የሚኖሩትን ይፈትናቸው ዘንድ ለዓለም ሁሉ ላይ ለመጣው ካለ ፈተናው ስለ ሰዓት እጠብቅሃለሁ እያለ ይናገራል የእግዚአብሔር ቃል። እና ወገኖቼ በዓለም እየመጣ ያለውም የሚታየውም በጣም ትልቅ ፈተና አለ። ትልቅ ነፍስ የምትፈተንበት አሁን ነፍስ ከአምላኳና ከዓለም ካለው ነገር ጋር ምርጫ ውስጥ ያለችበት እጅግ አጣብቂኝ የሆነ ነገር በህይወቷ የሚታይበት ዘመንና ጊዜ እንደሆነ እናየዋለን። ስለዚህ ምድር ላይ ካለው ፈተና ለማምለጥ፣ በዓለም ካለው ፈተና ራሳችንን ነፃ ለማውጣት፣ ከእግዚአብሔር ከአምላካችን ጋር የዘላለም ህይወት ለማግኘት በምድር ላይ ያለውን ነገር ሁሉ ከፈተናው እንድንጠበቅ እግዚአብሔር አምላካችንን ማመን አለብን። እግዚአብሔር አምላካችንን ማመን ማለት ምን ማለት ነው ወገኖቼ? ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል ማለት ነው። ጌታ ኢየሱስ ክርስቶስን እንደ ግል አዳኝ አድርጎ መቀበል። ክርስቶስ ኢየሱስ የእግዚአብሔር ልጅ ብቻውን ያድናል። ስለዚህ በጌታ በኢየሱስ ክርስቶስ አምናችሁ የዘላለም ሕይወት እንድታገኙ በእውነት ወንጌሉ እንደሚያዛችሁ ማድረግ እንድትችሉ በክርስቶስ ኢየሱስ ሕይወት እንዲኖራችሁ በልጁ በክርስቶስ ኢየሱስ አምናችሁ የዘላለም ሕይወት እንዲኖራችሁ የእግዚአብሔር ቃል ይጠይቃችኋል። ከፈተና ለማምለጥ፣ በዓለም ካለው ፈተና፣ በዓለም ካለው ጭንቅ፣ በዓለም ካለው መከራ ኢየሱስ ክርስቶስ የእግዚአብሔር ልጅ ብቻውን አዳኝ ነው። ከዚህ ሁሉ መከራ የሚያወጣ ጌታ ኢየሱስ ክርስቶስ ነው። በምድር ብትፈተኑም በክርስቶስ ኢየሱስ ካላችሁ፣ የልጁን የክርስቶስ ኢየሱስ አዳኝነት ካመናችሁ በሰማይ መግቢያ እንዳላችሁ የእግዚአብሔር ቃል ይናገራል። እና ከዚህ ሁሉ ፈተና ለማምለጥ ልጁ ክርስቶስ ኢየሱስን እንደ ግል አዳኝ አድርጋችሁ እንድትቀበሉ እግዚአብሔር ዛሬ በቃሉ ይናገራል። ከዛ በኋላ የእግዚአብሔር ቃልን አምናችሁ በክርስቶስ ኢየሱስ የዘላለም ሕይወት ካገኛችሁ በኋላ ልትቀበሉ ያላችሁትን ፈተና አትፈሩትም። ምክንያቱም መከራ ነፍሳችሁን አይገልም ስጋችሁን እንጂ። ኢየሱስ ጌታ ነው። ስለዚህ እንድንጸና እንድንቆም በእምነት እምነታችንን ጠብቀን በእውነት እግዚአብሔር አምላክ ወዳዘጋጀልን ወደዛ ስፍራ እንድንሄድ እንዳናመቻመች፣ ከሁኔታ ጋር ራሳችንን እንዳናስተካክል፣ እንዳናብር የእግዚአብሔር ቃል ከዚህ ሁሉ ፈተና ማምለጥ የምንችልበትን በዓለም ካለው ፈተና፣ በዓለም ካለው ስቃይ፣ በዓለም ካለው ከእንደዚህ አይነት አጣብቂኝ የሆነ ነገር ሁሉ ማምለጥ የምንችለው ልጁን ክርስቶስ ኢየሱስን እንደ ግል አዳኝ አድርገን ስንቀበል ነው። ወገኖቼ የምድር ኑሮ አንድ ቀን ያበቃል። ይሄው ሳይታሰብ እንደዚህ ይሆን ይኮናል። ግን የሰው ልጅ ከሞተ በኋላ ወንጌል የተጻፈልን ወንጌል አለ። ልጁ ክርስቶስ ኢየሱስ ወደዚህ ምድር እንደመጣ አምነን በልጁ በክርስቶስ ኢየሱስ ሕይወት ካገኘን ልጁ ክርስቶስ ኢየሱስ ብቻ እንደሚያድን አምነን ከተቀበልን የዘላለም ሕይወት እናገኛለን። አምኖ መቀበል ብቻ አይደለም፣ በፍሬም መገለጥ ያስፈልጋል። በፍሬያችንም ተገልጠን በአባታችን ማደሪያ መኖር የምንችለው ይህንን ስናደርግ ብቻ ነው። ከዛም በኋላ ልትቀበለው ያልከውን መከራ አትፈራም እያለ ራእይ 2:10 ላይ ይናገራል። ምን ስትሆን? በእግዚአብሔር ላይ እምነት ሲኖርህ። ኢየሱስ ክርስቶስ ጌታ ነው። እምነትህን ስታጠብቅ ከዛ በኋላ ምድር ላይ ያለው መከራ፣ ምድር ላይ ያለው ችግር፣ ምድር ላይ የሚታየው ነገር አንተን ምን አይልህም፣ አያስፈራህም፣ አያስደነግጥህም። ምክንያቱም የሚመጣው ነገር ሁሉ ነፍስህን አይወስድም ስጋን እንጂ። ልንፈራው ልንደነግጥ የሚገባው ነፍሳችንን ቢወስድ ነው፣ ስጋችንን ነው። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ ያዕቆብ 1:2 ላይ እንደዚህ ይላል። አሁን ይህንን ቃል የምነግራችሁ በፈተና እንድንጸና ነው። ለሚመጣው ነገር አቅም ጉልበት እንድናገኝ ነው።
ፈርተን ሸሽተን ክደን እንዳንሞት ነው ወገኖቼ። ሰይጣን ሊያደርገውና ሊሰራው ሊያደርገው ያለውን ነገር ሁሉ በተቻለው አቅም በሚቻለው መንገድ ሁሉ እያደረገ ነው ያለው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር ልጅ ዛሬም ይሰራል። ትላንት አባቱ ይሰራ ነበረ፣ ዛሬም እኔም እሰራለሁ እንዳለ ጌታ ኢየሱስ ክርስቶስ በስራ ላይ ነው ያለው። አሁን የሚያደርገው ጥረት፣ አሁን የሚያደርገው የራስ አልሞት ትግል ይሄ የመጨረሻው ዘመን ታስሮ ወደ ጥልቅ ሊጣልበት በቀረበት ዘመን መስራት ያለበትን ነገር ሁሉ ሊሰራ በብዙ አይነት መንገድ እየተገለጠ እንደሆነ እናየዋለን። እኔና እናንተ ግን የምንተርፈው፣ እኔና እናንተ ግን የዘላለም ሕይወት የምናገኘው የምድሩን ነገር ተውት። አሁን በምድር ያለው ነገር አያስጨንቅም። የሚያስጨንቀው ነፍሳችሁን የምትገድለውና ነፍሳችንን ብቻ ነፍሳችንን የምትገባበትን ቦታ ማወቅ መቻል አለብን። ነፍሳችን ደግሞ በልጁ በክርስቶስ ኢየሱስ አምነን ወንጌል የሚለውን ነገር መልካም ስራ ሰርተን ስናልፍ የዘላለም ሕይወት እንደምናገኝ እግዚአብሔር ቃል ይናገራልና። ስለዚህ በፈተና የሚጸና ሰው የተባረከ ነው። ከፈተና በኋላ ለሚወደው ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላሉና እያለ እግዚአብሔር ቃል ይናገራል። ምን ስትሆን ነው በፈተና የምትጸናው? ያዕቆብ 1:12 ላይ ገብታችሁ አንብቡ። በፈተና የሚጸና ሰው የተባረከ ነው። ከተፈተነም በኋላ ለሚወደው ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላል እያለ እግዚአብሔር ቃል ይናገራል። በፈተና መጽናት፣ በእምነት መቆም፣ ኢየሱስ ክርስቶስ ጌታ ነው። በፈተና የሚጸና ሰው፣ በፈተና የሚቆም ሰው፣ በፈተና ወደኋላ እንትን የማያፈግፍግ ሰው፣ በእምነቱ የቆመ ሰው ከተፈተነ በኋላ ተስፋ ስላለው ተስፋ የሰጠው እሱ እግዚአብሔር ባዘጋጀው በመጨረሻ ሰዓት ሊሰጠው ካለው አክሊል ከእጁ እንደሚወስድ የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታ ነው። ስለዚህ በፈተና የሚጸና ሰው፣ በፈተና የሚጸና ሰው የተባረከ ተስፋውን ከአምላኩ እጅ እንደሚቀበል፣ የተባለለትን እግዚአብሔር አምላኩ ለልጆቹ ያዘጋጀውን የጽድቅ አክሊል እንደሚወስድ የእግዚአብሔር ቃል ይናገራል። ያንን የጽድቅ አክሊል ለመውሰድ በፈተና መጽናት እንድንችል ዛሬ እምነታችንን እንፈትሽ ወገኖቼ። ዛሬ እምነታችንን እንፈትሽ። እንቆማለን ወይ? በምርጫው ግራ ቀኝ አንልም ወይ? እውነት እምነታችንን ይዘን ጠብቀን እንቆማለን ወይ? እንደዛ ከሆነ ከፈተና ሁሉ እናመልጣለን። ከእግዚአብሔር ከአምላካችን ጋር የዘላለም ሕይወት እንወርሳለን። በፈተና የሚጸና ይላል የእግዚአብሔር ቃል። በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወደው ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና። የትኛው ሰው? በፈተና የጸና ሰው። ኢየሱስ ጌታ ነው። የእግዚአብሔር ቃል እንደዚህ ይላል። ትላንትና አሁን የሆነው ነገር የእያንዳንዳችን ቤት ስላላንኳኳ ምናልባት ብዙ ልንል እንችል ይሆናል። በርቀትም ስላለን እንዳይመስለን፣ እንደዛ አይደለም። ይብዛ ይነስ እንጂ ሁሉም በሕይወቱ ፈተና አለው። ይሄ ግን የእምነት ፈተና በጣም በጣም ከባድ ነው። ችለን እንድንወጣው እግዚአብሔር አምላክ ጸጋውን ይስጠን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር የአምላካችን ስም የተባረከ ይሁን። ስለ እምነታቸው መፈተን የቀደሙት አባቶቻችን ብዙ ያስተማሩን፣ ብዙ በመጽሐፍ ቅዱስ ጽፈውልን የሄዱት የእግዚአብሔር ቃል ለእኔና ለእናንተ ትምህርት ነው፣ ማንበብ ከቻልን። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር መንፈስ ያለባቸው፣ እግዚአብሔርን የሚወዱ፣ በእምነታቸው ግራ ቀኝ ያላሉ፣ እሳት ውስጥ እስከ መጣል ድረስ እንደደረሱ እግዚአብሔር ቃል በመጽሐፍ ቅዱስ ተጽፎ እናገኘዋለን። እኔና እናንተ የእግዚአብሔር ቃል በእውነት ሊያጸናን ሊያበረታን በሚሆነው ነገር ወንድሞቼና እህቶቼ በምታዩትና በምትሰሙት ነገር ወደኋላ ሳትሸሹ እምነታችሁን ሳትክዱ እስከ መጨረሻው ድረስ እግዚአብሔር አምላክ ጸጋውን እንዲሰጣችሁ አሁንም በጌታ በኢየሱስ ክርስቶስ ስም እለምናለሁ። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ክርስቶስ ጌታ ነው። ሰው ላመነበት ለዛ ባሪያ ነው እንደሚለው ቃሉ ላመንበት ነገር በእውነት ባሪያ ሆነን እስከ መጨረሻው ድረስ ሕይወታችን እስኪያልፍ እስከ መጨረሻው ድረስ መቆም እንድንችል እግዚአብሔር አምላክ ይርዳን። ስለዚህ እንድንታገስ፣ በመከራችን አቅም እንድናገኝ፣ በመከራችን ጉልበት እንድናገኝ መንፈስ ቅዱስ እንዲረዳን ሁል ጊዜ ጸጋውን እግዚአብሔርን እንለምናለን። ኢየሱስ ጌታ ነው። አሁን የግል ነው፣ የሚያስፎክር ነገር አይደለም። በግል ነው ጥያቄው። አሁን በህብረት እስከ ዛሬ ተሰብከናል። እኛም ወጥተን በህብረት ሰብከናል፣ በህብረት አስተምረናል። አሁን ግን የግል ጥያቄ ነው። ኢየሱስ ክርስቶስ ጌታ ነው። የግል ጥያቄ ነው። በግል ነው የምንጠየቀው። ስለዚህ በግል ደግሞ ስንጠየቅ ለራሳችን ራሳችን ብቻ ነው መልስ መስጠት የምንችለው። ሌላ ሰው ስለኛ መልስ ሊሰጥልን አይገባም። ደግሞም አይሆንም። ኢየሱስ ክርስቶስ ጌታ ነው። በእምነታችን እንፈተናለን። በእምነታችሁ ትፈተናላችሁ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ልጅ ኢየሱስ ጌታ ነው። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ ወንድሞቼ እና እህቶቼ እላችኋለሁ ዛሬ በእምነታችሁ ተፈትናችሁ ብታልፉ በአምላካችሁ ፊት የከበረ ነገር እንዳላችሁ ልነግራችሁ እወዳለሁ። የከበረ አክሊል፣ ኢየሱስ ጌታ ነው። እግዚአብሔር አምላክ ለልጆቹ በመጨረሻው ሰዓት ያዘጋጀውን ያንን አክሊል ትቀበላላችሁ፣ እንቀበላለን በእምነታችን ጸንተን ስንኖር። ያዕቆብ 1:2 ላይ እንዲህ ይላል፣ ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንደሚያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስ እንደ ሙሉ ደስታ ቁጠሩት ይላል። ክብር ለእግዚአብሔር ለአምላካችን። አሁን ይሄ ነገር ሲባል ብዙ ሰው እንደ ሞኝነት ይቆጥረው ይሆናል። ግን የእግዚአብሔር ቃል ነው እንደዚህ ብሎ የሚናገረው። ወንድሞቼ ሆይ የእምነታችሁ መፈተን ትዕግስትን እንደሚያደርግ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ክብር ለእግዚአብሔር ለአምላካችን ይሁን። እንግዲህ በሕይወት ዘመናችን ሁሉ በሚደርስብን በእምነታችን በሚመጣ ፈተና ኢየሱስ ጌታ ነው። እንደ ሙሉ ደስታ ብንቀበለው፣ እንደ ሙሉ ደስታ ብንቆጥረው ከአምላካችን ዘንድ የሚሰጠን ከአምላካችን ዘንድ የምንቀበለው ሽልማት እንዳለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ለአምላካችን ይሁን። ስለዚህ እላችኋለሁ ወንድሞቼ ሆይ ይላል፣ እናንተ አዳምጡ። እንግዲህ በእምነታችሁ መፈተን ትዕግስት እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት እያለ የእግዚአብሔር ቃል ይናገራል። ስለዚህ በእምነታችሁ በሚደርስባችሁ ፈተና እንደ ሙሉ ደስታ እንድትቆጥሩት የእግዚአብሔር ቃል ይናገራል። እንግዲህ ይሄ ሁሉ ነገር የሚታየው የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ከዛሬ 2000 ዓመት በፊት ወደዚህ ምድር በመጣበት ሰዓት የሰው ልጆችን ልብ አይቶ እራራላቸው እና ራሱ መሞት እንዳለበት ከአባቱ ዘንድ በፍቃድ ተቀብሎ ከመጣ ጊዜ ጀምሮ ከሰው ልጆች ጋር በሚያደርገው ንግግር፣ በሚያደርገው ነገር ሁሉ መቼም እሱ የሰው ልጆችን ጠንቅቆ ስለሚያውቅ ለሰው ልጆች ራሱን መስዋዕት ማድረግ ስለነበረበት በሚሆነው ነገር ሁሉ ራሱን መስዋዕትነት ለመክፈል የተነሳ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ በሰው ልጆች ላይ አንዳችም ጊዜ ከመልካም ውጪ ክፉ ነገር ሲያደርግ አላየነውም ነበር። ክፉ ማድረግ የእሱ ተግባርም አልነበረም። የሰው ልጅ ዛሬ ከምናየውና ከምንሰማው ከምናዳምጠው የበለጠ ልበ ክፉ እንደሆነ የእግዚአብሔር ቃል ራሱ ተናግሯል። የማይገኝ ክፉ እንደሆነ የሰው ልጅ እግዚአብሔር ካልያዘው በስተቀረ የሰው ልጅ ምን ያህል ክፉ እንደሆነ ይኸው አሁን በህይወታችን እኛ ተወልደን እዚህ በደረስንበት ጊዜ የሰው ልጆችን ክፋት እያየን ነው። ግን ጌታ ኢየሱስ ክርስቶስ በቃሉ እንደተናገረው የሰው ልጆችን ለማዳን ወደዚህ ምድር በመጣበት ሰዓት እሱ ብቻ እውነተኛ አምላክ እንደሆነ ከሱ ውጪ መዳን እንደሌለ የእግዚአብሔር ቃል በቃሉ ተናግሮናል። ወንድሞቼና እህቶቼ ከእንግዲህ በኋላ ምንም የምንይዘው ነገር የለም። በሰው ተስፋ እንዳታደርጉ፣ በመንግስታት ተስፋ እንዳታደርጉ፣ አጠገባችሁ ባሉ ሰዎች ተስፋ እንዳታደርጉ፣ በሃይማኖት አባቶች ተስፋ እንዳታደርጉ። ተስፋ ማድረግ ያለባችሁ ሰማይና ምድርን በፈጠረ በእግዚአብሔር ብቻ። ስለዚህ ዓይኖቻችሁን እግዚአብሔር ላይ አድርጋችሁ ልቦናችሁን ወደ እግዚአብሔር አነሳስታችሁ ከእግዚአብሔር ከአምላካችሁ ጋር ህብረት እንዲኖራችሁ እግዚአብሔር አምላክን በእውነት በእውነት ከጌታ ከእግዚአብሔር ጋር ያላችሁን ፍቅር በእውነት መውደዳችሁን እምነታችሁን እያጠነከራችሁ በእምነታችሁ ጸንታችሁ እንድትቆሙ እግዚአብሔር ይፈልጋል። ስጋ ለባሽን ተገን ያደረገ፣ ስጋ ለባሽን ጉልበት ያደረገ ዋጋ የለውም፣ ደግሞ እሱ ርጉም ነው ይላል። እንዴት ሰው ስጋ ለባሽን ይመካል? እንዴት ሰው ስጋ ለባሽን ይጠብቃል? ኢየሱስ ክርስቶስ የእግዚአብሔር ልጅ ያድናል። ስለዚህ ወንድሞቼ የእምነታችሁ መፈተን ትዕግስትን እንደሚያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ያለው እግዚአብሔር በመጣባችሁ መከራ መታገስ እንድትችሉ፣ መውጣት እንድትችሉ፣ ኃይል እንድታገኙ ጸጋን ለምኑ። ኢየሱስ ክርስቶስ ጌታ ነው። እንግዲህ ለጥቂት ጊዜ መከራ ይኖራል፣ ለጥቂት ጊዜ መሰደድ ይኖራል፣ ለጥቂት ጊዜ መሞት ይኖራል። ምክንያቱም ክርስቶስ ኢየሱስ ሊገለጥ ባለበት፣ ጌታ ኢየሱስ ክርስቶስ ወደዚህ ምድር ዳግም ሊመለስበት ባለበት በዚህ ሰዓት ብዙ ጆሮን ጭው የሚያሰኝ ልብን የሚያስደነግጥ ነገር ልንሰማ እንችላለን። ተስፋ ሳንቆርጥ በፍጹም ደስታ እግዚአብሔር አምላካችንን ጌታ ኢየሱስ ክርስቶስን ወደዚህ ምድር ሲመጣ ልንቀበል የምንችልበት የእምነታችን ጽናት ነው። በእምነታችን መጽናት መቻል አለብን። አይዟችሁ በርቱ የሚል በሩቅ ያለ ሰው ድምፅ ስትሰሙ ያ በሩቅ ያለው ሰው የልባችሁን ላያደርስ ይችላል። የጌታ መንፈስ ግን ውስጣችሁ እንዳለ ሲነግራችሁ እንደሚያበረታችሁና አቅም እንደሚሆናችሁ ስታውቁት የዛን ጊዜ ትበረታላችሁ። የዛን ጊዜ አቅም ታገኛላችሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ የሚያበረታ ጉልበት የሚሆን አቅም የሚሆን የእግዚአብሔር የልጁ የክርስቶስ ኢየሱስ መንፈስ ብቻ ነው። ስለዚህ ወገኖቼ ኢየሱስ ክርስቶስ የግል አዳኝ አድርጋችሁ ተቀበሉ። ሌላ ማምለጫ የለም። ከሞት ወዲያ ሕይወት አለ ብያችኋለሁ። ከሞት ወዲያ ጥያቄ አለ። ስለ እኔና ስለ እናንተ ሕይወቱን አሳልፎ የሰጠ ደሙን በግፍ ያፈሰሰ የእግዚአብሔር ልጅ በዚህ ምድር በመጣበት ሰዓት ለሰው ልጆች አንደኛ የሆነውን አንድ ነገር ተናግሮ ሄዷል። መዳን በሌላ በማንም የለም ብሏል። ኢየሱስ ክርስቶስ ጌታ ነው። እንድንድንበት የተሰጠን ስም ይሄ ብቻ ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ። አሁንም ዓለም ስሚ፣ አሁንም ሕዝቤ ስማ፣ ልጁን ክርስቶስ ኢየሱስን እንደ ግል አዳኝ አድርገህ ተቀበል። መጽሐፍ ቅዱስ አንብብ፣ በእውነት ውጣ፣ በእውነት ግባ፣ እምነትህን አጥብቅ። እስከ ሞት ድረስ ያመንከው የተቀበልከው ያ እምነት ለዘላለም ዋስ እንዲሆን ከፈለክ መጽሐፍ ቅዱሶችን አገላብጥ። የቀደሙት አባቶቻችን ስለ እምነታቸው የከፈሉትን መስዋዕትነት አስብ። ሕይወታቸውን አሳልፈው የሰጡትን አባቶቻችንን አንደኛ ጴጥሮስ ላይ እንዲህ ይላል፣ ምዕራፍ 5 ቁጥር 10 ላይ በክርስቶስ ኢየሱስ ወደ ዘላለም ክብር የጠራቸው የጸጋ ሁሉ አምላክ ለጥቂት ጊዜ መከራን ከተቀበላችሁ በኋላ ራሱ ፍጹማን ያደርጋችኋል፣ ያጸናችሁማል፣ ያበረታችሁማል ይላል። ኢየሱስ ክርስቶስ ጌታ ነው። አሁን የሚያበረታ፣ አሁን ጉልበት የሚሆን፣ አቅም የሚሆን እግዚአብሔር ብቻውን ነው። ለጥቂት ጊዜ መከራ አለ፣ ለጥቂት ጊዜ ስደት አለ፣ ለጥቂት ጊዜ መከራዎች አሉ። ይህን ሁሉ መከራ ከተቀበልን በኋላ ግን ራሱ ፍጹማን እንደሚያደርገን፣ እንደሚያጸናና እንደሚያበረታን የእግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ስለዚህ የሚሆነው ነገር ሁሉ ክርስቶስ ኢየሱስ በደጅ እንዳለ ያስታውቀናል፣ ይነግረናል። ወገኔ ሆይ እኔና እናንተ ወጥተን ስለሰበክንለት ወጥተን ስለዘመርንለት አይደለም። ጌታ ሕይወትን ይጠይቃል። የልባችን ሀሳብ ምን እንደሆነ እግዚአብሔር ቀድሞ ያውቃል። ማንም የትም ይሙት የትም ይግባ፣ ሰው ሕይወቱ ካለፈ በኋላ የሰውን አሟሟት ብዙም ተደንቆ የሚወራለት ነገር የለም። የሚያሳዝን ነገር አለ። ሰው በስነ ስርዓት መሞት አለበት። አዎ የታወቀ ነው። አንዳንድ ጊዜ ሰይጣን የሰዎችን attention ለመውሰድ በራሱ ሀሳብ ብዙ ነገር አድርጎ ሰዎችን ከዚህ ምድር ያጠፋል። ከዚህ ምድር ገጽ የሰው ልጆችን በሚሰቀጥጥ ሁኔታ ሰዎች ህይወታቸውን እንዲያልፍ ያደርጋል። አሁን ከሞት በኋላ ያለው ነገር ነው የሚያነጋግረን። ወንድሞቼ እና እህቶቼ፣ የሚያድን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ብቻ ነው። ተመለሱ፣ ተመለሱ፣ ኢየሱስ ክርስቶስን ተቀበሉ። ጌታ ኢየሱስ ክርስቶስን፣ ኢትዮጵያ ክርስቶስ ኢየሱስን ገፍታለች። የእግዚአብሔር ልጅ እሱ ብቻ ጌታ መሆኑ ብዙ ሰዎች አልተረዳነውም፣ አላወቅነውም። ተረት ይመስለናል፣ ቀልድ ይመስለናል፣ ጨዋታ ይመስለናል። ስለዚህ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ያድናል። አሁን ማምለጫ ጌታ ኢየሱስ ክርስቶስ ብቻ ነው። አሁን መሸሸጊያ ጌታ ኢየሱስ ክርስቶስ ብቻ ነው። ሌላ ዋስ የለንም። ሌላ ዳኛ የለንም። ሌላ ማንም ሰው አያድነንም፣ አያድናችሁም። ወገኔ፣ የሀገሬ ሕዝብ ስሙ። የሚያድናችሁ የእግዚአብሔር ህልዋት ብቻ ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ህልውናውን ሲልክ ብቻ ነው። የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ እጁን ምድር ላይ ሲልክ ብቻ ነው። ፊቱን ሲመልስ ብቻ ነው። ኢየሱስ ጌታ ነው። ጌታ ኢየሱስ ክርስቶስ ያላየው ፈተና ለሰው ልጅ አልተሰጠም። ጌታ በምድር ያየው ፈተና ሁሉ ነው ዛሬ የሰው ልጅ የሚፈተነው። ስለዚህ እኔ አንድ ነገር እነግራችኋለሁ። የሚያድን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ብቻ ነው። የሚያድን የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ብቻ ነው። ኢየሱስ ክርስቶስ ያድናል። ወገኔ ተመለስ፣ እህቶቼ ተመለሱ፣ ወንድሞቼ ተመለሱ፣ አባቶቼ ተመለሱ፣ ወጣቶች ተመለሱ። ኢየሱስ ክርስቶስን ተቀበሉ። የክርስቶስ ኢየሱስ ማንነት በሕይወታችሁ ይኑር። የዛን ጊዜ ህልዋቱ ይኖራል። የዛን ጊዜ መቆም ትችላላችሁ። የዛን ጊዜ አቅም ታገኛላችሁ። ወደ ሞት እንኳን ብትሄዱ በደስታ ነው የምትሞቱት። ምክንያቱም ጌታ ኢየሱስ ክርስቶስ የሰራላችሁን፣ ጌታ ኢየሱስ ክርስቶስ የከፈለላችሁን መስዋዕት ታስባላችሁ። ሁሉም ከዚህ ምድር አንድ ቀን ይወገዳል። የቅደም ተከተሉ ጉዳይ ካልሆነ በስተቀረ አሟሟታችን ሊለያይ ይችላል። የየሰው ከዚህ ምድር እንዳልኳችሁ የተለያየ የሰው ልጅ የመሞቻ መንገድ አለ። እዚህ ምድር ላይ ግማሹ ታሞ ይሞታል፣ ግማሹ በሰው እጅ ይሞታል፣ ግማሹ car accident አጋጥሞት ይሞታል። እንደዚህ ሁላችንም ከዚህ ምድር ላይ አንድ ቀን እንሄዳለን። አንድ ቀን እንሄዳለን ወገኖቼ። ማንም እዚህ ምድር ላይ የሚቀር የለም። ስለዚህ ዛሬ ያለው የእምነታችሁ ፈተና ልባችሁን እንዳይርደው፣ ጉልበታችሁን እንዳያላላው፣ በሚመጣባችሁ በምታዩት ነገር ሁሉ ከእግዚአብሔር ከአምላካችሁ ፊታችሁን እንዳትመልሱ በጌታ በኢየሱስ ክርስቶስ እለምናችኋለሁ። እንግዲህ የእግዚአብሔር ቃል እንደዚህ ይላል። በመጨረሻው ሰዓት ዮሐንስ 15:7 ላይ እንዲህ ይላል፣ በእኔ ብትኖሩ ቃሎቼ በእናንተ ቢኖሩ የምትወዱን ሁሉ ለምኑ ይሆንልማችኋል ይላል። በእኔ ብትኖሩ፣ በቃሌ በእናንተ ቢኖር እያለ እግዚአብሔር ቃል ይናገራል። ኢየሱስ ክርስቶስ ጌታ ነው። ዛሬ በማናቸውም የሃይማኖት አባቶች አናሳብብም። በማንም ያልተሰራሁት እኔ ነኝ፣ ያልተሰራኸው አንተ ነህ። እንደሚገባ ቃሉን በህይወቴ እንደሚገባኝ ያልኖርኩ እኔ ነኝ። ቃሉን እንደሚገባ ያልኖርክ አንተ ነህ። በማንም ላይ እጅህን አትጠቁምም። ህይወት የግል ናት። ማምሻም እድሜ ነውና ወገኖቼ እስቲ ንስሐ እንግባ፣ እንመለስ። እግዚአብሔር ቢራራልን፣ ፊቱን ቢመልስልን፣ የእግዚአብሔር ፊት እንደገና ቢመለስ፣ እግዚአብሔር ምሕረቱን ቢያደርግልን፣ እግዚአብሔር እንደገና እንደገና የእንደገና ህይወት ቢሰጠን። ኢየሱስ ክርስቶስ ጌታ ነው። አዝኜ ላሳዝናችሁ፣ አልቅሼ ላስለቅሳችሁ አይደለም። ሁሉም በልቡ አልቅሷል። ሁላችንም ሀዘን ተሰምቶናል። ሀዘናችንን ግን የሚያቀልልን እግዚአብሔር ብቻ ነው። እኛ ደግሞ የትላንቱን ረስተን ወደ እግዚአብሔር ወደ አምላካችን ፊታችንን ስንመልስ በጸሎት እግዚአብሔርን በልመና በሆነው ነገር ላይ እየቆዘምን እያለቀስን እንድንቆይ አይደለም።
ምክንያቱም ነገም ሌላ ቀን ነው፣ ሌላ ህይወት አለ፣ የሚቀጥል ህይወት ስላለ። ራሳችንን አበርትተን ከእግዚአብሔር ከአምላካችን ጋር ወገኖቻችንን አበርትተን አይዟችሁ በርቱ የምንለው እውነት የሆነው ማንነታችን በህይወታችን ሲገኝ፣ የእኛ ምስክርነት እነሱን ሲያቆም፣ ኃይል ሲሆናቸው፣ በሚገባው ነገር እጃችን ስንዘረጋ፣ መሆን ባለብን ነገር ላይ ሁሉ ሆነን ስንገኝ ወንድሞቻችን እህቶቻችን አቅም ያገኛሉ። ኢየሱስ ክርስቶስ ጌታ ነው። ብቻውን እግዚአብሔር ሊፈታው የሚችል የኢትዮጵያ ችግር ብቻውን እግዚአብሔር። የተማሩ ሰዎች አይደሉም፣ የፖለቲካ አዋቂዎች አይደሉም፣ በስልጣን ላይ ያሉ ሰዎች አይደሉም። ብቻውን እግዚአብሔር ሊሰራ፣ ብቻውን እግዚአብሔር ይህን ጉዳይ ሊፈታ የሚችል እግዚአብሔር ብቻ። የሰው አስተሳሰብ ብዙ ሊያስብ ይችላል። የሰው አመለካከት ብዙ ሊያወራ ይችላል። ብዙ ሊናገር ይችላል። ብቻውን ግን መስራት የሚችል እግዚአብሔር ብቻ ነው። ስለዚህ ሀገሬን፣ ምድሬን፣ ሕዝቤን፣ ትንሹን፣ ትልቁን፣ ዘመዶቼን፣ ጓደኞቼን ሁሉ አደራ ለማይበላው እጁ ለእግዚአብሔር ለአምላክ አሳልፌ እሰጣለሁ። ምክንያቱም እግዚአብሔር ሰው አይደለም። እግዚአብሔር ሰው አይደለም። እግዚአብሔር ፊት እያየ የሚያወራ አምላክ አይደለም። ፊት እያየ የሚቀያየር አምላክ አይደለም። እግዚአብሔር ለሁሉም በጽድቅ ይፈርዳል። ለሁሉም። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ ማምለጫ እግዚአብሔር ብቻ ነው። መሸሸጊያ እግዚአብሔር ብቻ ነው። እግዚአብሔር ብቻ ከእናንተ ጋር ይሁን። የእግዚአብሔር መንፈስ ብቻ ምድሬ ላይ፣ የእግዚአብሔር ኃይል ብቻ። ይህንን ነው የምማጸነው፣ ይህንን ነው የምጠይቀው አምላኬን ጠዋትና ማታ። የሰው ጉልበት አልፈልግም፣ የሰው አቅም አልፈልግም። እግዚአብሔር ብቻውን ሁሉን የሚያዝ፣ በሁሉ ቦታ ስልጣን ያለው፣ ሁሉ በሁሉ የሚገኝ እግዚአብሔር ብቻ ስለሆነ እግዚአብሔርን እንማጸናለን። ሁላችንም እግዚአብሔርን እንጠራለን። ኢየሱስ ጌታ ነው። እግዚአብሔር የተመሰገነ ይሁን። የእግዚአብሔር አምላካችን ስም የተባረከ ይሁን። የእግዚአብሔር ፊት በእናንተ ላይ ይብራ። የእግዚአብሔር ሰላም በምድሬ ላይ ይሁን። ወንዶችና ሴቶች ልጆች፣ አዋቂዎች፣ እናቶች፣ አባቶች በክርስቶስ ደም ተሸፈኑ። ምድሬ በክርስቶስ ደም ይሸፈን። ጠላት ያሰበውን አያድርግ። በቃ ይበል እግዚአብሔር። እግዚአብሔር በቃ ይበል። በጌታ በኢየሱስ ክርስቶስ በቃ ይበል። ሁሉ በሁሉ የሆነ የእግዚአብሔር ኃይል፣ የእግዚአብሔር መንፈስ፣ የእግዚአብሔር ጉልበት፣ የእግዚአብሔር አቅም እሱ ይገለጥ። እሱ ጉልበት አለው፣ እሱ አቅም አለው፣ ይችላል። እግዚአብሔር ብቻውን የሚችል አምላክ ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ብዙዎች እንደማይሰሩ ዋሹበት፣ ኃይል እንደሌለው ዋሹበት። ትላንትም ይሰራ ነበር፣ ዛሬም ይሰራል። አሁንም ለምድሬ እሱን ብቻ ነው፣ የእሱን መንፈስ ብቻ ነው የምጠራው። ኃይል ያለው እሱ ብቻ ስለሆነ፣ ጉልበት ያለው እሱ ብቻ ስለሆነ፣ አቅም ያለው እሱ ብቻ ስለሆነ፣ ሲናገር የሚያምርበት ሲያደርግ የሚሆንለት እሱ ብቻ ስለሆነ ኢየሱስ ጌታ ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። ወገኖቼ እወዳችኋለሁ። እህታችሁ ትዕግስት ነኝ። ህመማችሁ ህመሜ ነው፣ ሀዘናችሁ ሀዘኔ ነው። ግን አንድ ነገር እናገራለሁ፣ እግዚአብሔር አይተውንም። በእውነት እግዚአብሔር አይተዋችሁም ወንድሞቼ እና እህቶቼ፣ እግዚአብሔር አይተውንም። አሁን የመጣው ችግር፣ አሁን የመጣው መከራ፣ አሁን የመጣው ስቃይ ሁሉ ያልፋል፣ ሁሉ ያልፋል። ክብር ለእግዚአብሔር ለአምላካችን ይሁን። ኢየሱስ ጌታ ነው። እኛ ግን ከእግዚአብሔር ከአምላካችን ጋር ተጣብቀን እንድናልፍ እግዚአብሔር ይርዳን። ተባረኩልኝ። እወዳችኋለሁ። መልካም ምሽት። ምድሬን እግዚአብሔር ይጠብቅ። ኢትዮጵያን እግዚአብሔር ይባርካት፣ ከክፉ ነገር ይጠብቃት። የእግዚአብሔር ኃይል በምድሬ ላይ ይሁን፣ እጁ ይዘርጋ። መድኃኒት የሆነው በዳዊት ከተማ የተወለደ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ መድኃኒት ሆኖ በዛች ምድር ላይ ይገለጥ። መፍትሄ ሆኖ በዛች ምድር ላይ ይገለጥ። ሁሉን ጸጥ የሚያሰኝ፣ አፍ የሚያስይዝ፣ የሚገርምና የሚደንቅ ነገር እግዚአብሔር በምድሬ ላይ ያድርግ። ይሄ ነው ጸሎቴ። ተባረኩልኝ። እወዳችኋለሁ። ከዚህ በላይ አቅም የለኝም፣ የምናገረውም የለኝም። እወዳችኋለሁ። ተባረኩልኝ።